አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የናህር ሚዲያ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ኢንሻአላህ ለዛሬ ደግሞ አንድ መረጃ ወደ እናንተ ላደርስ ወድጃለሁኝ። ይህ መረጃ እንግዲህ አብዛኞቻችን ብዙ ጊዜ ዳዕዋዎቻቸውን በመስማት በጣም ውስጥ የሚነካ ዳዕዋዎች፣ ፈትዋዎችን በመስጠት የሚታወቁና እንደዚሁ ደግሞ ለዓለማችን አሉ የሚባሉ ሰዎች የት ገቡ፣ ምን ሆነው ነው የጠፉት የሚለውን መረጃ ወደ እናንተ አደርሳለሁ ማለት ነው። ከፕሮግራሙ ጋር እስማኤል መላኩ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁ ይቆዩ። ያው የዛሬው መረጃ አሁን መጀመሪያ ላይ እንደጠቀስኩላችሁ ሳኡዲ ላይ፣ በሳኡዲ አረቢያ እስር ቤቶች ላይ በድብቅ ታስረው የሚገኙ ታላላቅ ዑለሞች እና ኡስታዞች ዝርዝር እንግዲህ ይፋ ሆኗል። ምናልባት ከጊዜዎች በፊት ነበረ መረጃው የወጣው። ያው ብዙ ጊዜ ተድበስብሶ ቀርቷል። ብዙ ጊዜ እነ ሼህ ካሊድ ራሺድ የመሰሉ ሌሎችም ታላላቅ የሆኑ ዑለሞችና ኡስታዞች ረጅም ጊዜ ግማሾቹ 20 ዓመት፣ 25 ዓመት፣ 30 ዓመት ከዛም በላይ ከዛም በታች እስር ላይ እየተንገላቱ ይገኛሉ። ለምንድን ነው ይህን ያህል ዓመት እንዲታሰሩ የተደረገው? ለምንድን ነው ከእስር ቤት የማይወጡት እነዚህ ታላላቅ ሰዎች? ይሄ ከባድ የሆነ ሚስጥር ነው። አብዛኞቻችንም የምንገምተው ነገር አለ። እስኪ መጀመሪያ ዝርዝራቸውን እንመልከትና እነዚህ ሰዎች ለምንድን ነው ሊፈቱ ያልቻሉት የሚለውን ነገር እንቃኛለን ማለት ነው። ከ September 2017 ጀምሮ እንግዲህ ባለስልጣናት ድንበር የለሽ ዜጎች የተሰኘ ሳዑዲ ታዋቂ ድረገጽ እንግዲህ እንደዘገበው ከ70 በላይ የሚሆኑ ታዋቂ ምሁራን፣ ዳዒዎች፣ ዑለሞች፣ ኡስታዞች እንደዚሁ ሌሎችም እንግዲህ እስር ላይ ናቸው የሚል መረጃ ነው የወጣው። እንግዲህ እስሩ በተለያየ ምክንያት ይሆናል የታሰሩት። እሱ በተለያየ ነገር ያው ብዙ መረጃዎች ተንቀሳቅሰዋል። ነገር ግን እስኪ እነ ማን ማን ታስረዋል የሚለውን እናያለን። እንግዲህ ቀደም ብዬ እንደነገርኳችሁ እስሩ የመጣው በተለያዩ እንግዲህ በ June 2017 በኳታር ግዛት ላይ ሳዑዲ አረቢያና አጋሮቿ የተባበሩት አረብ ኤሚሬትስ፣ ግብፅና ባህሬን በኳታር ግዛት ላይ የጣሉትን እገዳ በመቃወም ነው። እንግዲህ የተለያየ ነገር ያው ይሄ አንዱ ምክንያት ነው። የተለያየ ምክንያት አለ። ብዙ ጊዜ ዑለሞች ኡስታዞች የሚታሰሩበት ምክንያት መቼም አብዛኞቻችን እናውቃለን። አንድ እንደውም እስር ላይ ያሉ ታዋቂ ዓሊም አሉ። እሳቸው እንደው ምንድነው የሚባለው ልክ ኹጥባ ለማድረግ ሚንበር ላይ ሊወጡ ሲሉ የእስር ቤት ልብሳቸውን ይዘው ነበር የሚወጡት ይባላል። ምክንያቱም ሀቅን ይናገራሉ፣ ባለስልጣናቱ ደግሞ ወዲያው ወስደው እስር ላይ ይጥሏቸዋል። ሳዑዲ አሁን ያለችበት ሁኔታ እንግዲህ የምናውቀው ነው ሁላችንም። እንግዲህ ኮንሰርት እንዲዘጋጅ፣ የተለያዩ ቸርቾች እንዲሰሩ፣ እንደዚሁም ደግሞ አደንዛዥ እጾች፣ መጠጥ ቤቶች፣ እነዚህ ነገሮች እንግዲህ በይፋ እንዲደረጉ፣ ሴቶችም የተለያዩ እንቅስቃሴዎችን እንዲያደርጉ እየተደረገ ነው። እንግዲህ አላህ ነገሮችን እንግዲህ ያስተካክል እንላለን ማለት ነው። እንግዲህ ድንበር የለሽ ዜጎች እንደገለጹት እስሩ የሚካሄደው ያለ ፍርድ ቤት ትዕዛዝ ወይም የእስር ማዘዣ ሲሆን ይህም እስረኛው ከቤተሰቦቹ ጋር እንዳይገናኝ ወይም ደግሞ ጉዳዩን እንዲከታተል ጠበቃ እንዳይቆም ተደርጓል። ተመልከቱ ተመልከቱ። ማለት የተለየ case ሲኖር አንዳንዴ ሲታሰሩ ክስም የለም ፍርድም የለም። እነዛ ሰዎች ከቤተሰቦቻቸውም ጋር እንዳይገናኙ ይደረጋል። እነዚህ ታላላቅ የሆኑ የሳዑዲ ዑለሞች፣ ኡስታዞች፣ ታዋቂ ሰዎች፣ ምሁራን አጠቃላይ ባለስልጣናቱም ድንበር ሲያልፉ ወይም ሲሳሳቱ ተው የሚሉት በእንደዚህ አይነት መልኩ ነው እንግዲህ የሚታሰሩት። ቤተሰብን መጠየቅ አይችልም፣ እንዳይገናኙ ይደረጋል። የተለያየ ክፍል ውስጥ ነው የሚያስሯቸው። የተለያየ እንግዲህ እንግልትና ችግር ነው የሚደርስባቸው። ድንበር የለሽ ዜጎች እንደገለጹት አስሩ እንግዲህ እስሩ የሚካሄደው እንግዲህ ያለ ፍርድ ቤት ትዕዛዝ ወይም የእስር ማዘዣ ሲሆን ይህ እስረኛ ከቤተሰቦቹ ጋር እንዳይገናኝ ወይም ጉዳዩን እንዲከታተል ጠበቃ እንዳይቆም ተደርጓል። የሳዑዲ ባለስልጣናት የታሳሪዎቹን ማንነትና ቁጥራቸውን ባይገልጹም የሳዑዲ ትዊተር በ September 11 2017 20 ሰዎች መታሰራቸውን አረጋግጧል።
ከነዚህ መካከል አብዛኛዎቹ ዑለሞች ሲሆኑ በሚሊዮን የሚቆጠሩ በማህበራዊ ሚዲያ ላይ ያሉ ታዋቂ ዳዒዎችን ጨምሮ ተከታዮቹም እንደዚሁ ታስረዋል ማለት ነው። ይሄ በጣም ከባድ ነገር ነው። በጣም ከባድ ነገር ነው። እንግዲህ ሳኡዲ እስር ቤት ውስጥ ምናልባት የኛ ሀገር ዜጎች በህገ ወጥ በተለያየ ኢቃማ ባለመኖር የተለያየ ነገር ሊታሰሩ ይችላሉ። ነገር ግን እዛ ቦታ ላይ ከዚህ እንግልት በላይ ፈትዋ የሚሰጡ ታላላቅ የሆኑ ለዓለማችን እንግዲህ ፈትዋ የሚሰጡ ታላላቅ ሙፍቲዎች፣ ታላላቅ ዑለሞች፣ ዳዒዎች ሳይቀር እስር ቤት እንግዲህ ለረጅም ዓመታት እየማቀቁ ነው የሚገኙት። ይህ በዚህ ይሄ የነሱ ደግሞ እንደ እስር ላይ እንደዚህ መሆን ደግሞ እንግዲህ አገሪቱ ላይ እየሆነ ያለውን ነገር እንግዲህ የምናየው ነው። አላህ እንግዲህ አሁንም ነገሮችን ያስተካክል ነው የምንለው። የታሰሩት ወይም ከጉዞ የተከለከሉ ዳዒዎች እንግዲህ ታዋቂዎቹ የሚከተሉት ናቸው። እንግዲህ መጀመሪያ ወደ አነሳ ነው ርዕስ እንገባለን። ለመንደርደር ያክል ይህንን ካልን መረጃው እንግዲህ የተወሰነ ነገር አጣቅሷል። እንደዚህ ከተደረጉት ውስጥ ዋና ዋናዎቹን እንግዲህ እንጠቅሳለን ማለት ነው። የመጀመሪያው እንግዲህ ሰልማን አልአውዳ ናቸው። ሰልማን አልአውዳ በ1956 የተወለዱ ሲሆን እንግዲህ ሳኡዲ ውስጥ ነው እንግዲህ የተወለዱት። የእስልምና ልከኝነት ምልክቶች አንዱ ናቸው ተብለው እንግዲህ የሚታሰቡትና በጣም ደፋር የሆኑ የሳኡዲ የዲን ሊቃውንት አንዱ የሆኑ ናቸው። የህግና የፖለቲካ አመለካከታቸውም ደግሞ እንደዚሁ ያው ለእስር ዳርጓቸዋል። ብዙ ጊዜ እንደዚሁ አይነት ነገር ሲነሳ ነው እንጂ ሰላት ስገዱ እንደዚህ ስለ ጾም አህካም ነገሮች ላይ ዳዋ የሚያደርጉ ምንም ላይሆኑ ይችላሉ። ነገር ግን ሰዎች በፖለቲካ ስም ሸሪዓን ሲጥሱ፣ ህዝቡን ሲያበላሹ ተው እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ይሄ ህግ እኮ እንደዚህ ነው ብለው በሚናገሩበት ሰዓት ነው እንግዲህ ወደ እስር የገቡት። በጣም ደፋር የሆኑ የሳኡዲ ዓሊም ናቸው። እንግዲህ ሰልማን አልአውዳ ለጥብቅና ለፈትዋና ለበጎ አድራጎት ስራዎችም እንግዲህ ብዙ ከባድ የሆነ አስተዋጽኦችን አድርገዋል። ሰልማን አልአውዳ የኳታር አሚር ሼህ ተሚም ቢን ሐምዳ አልታኒ እና የሳኡዲ ዘውዲቱ ባደረጉት የስልክ ጥሪ ተከትሎ ቀውሱ በቅርቡ ሊፈታ እንደሚችል የሚገልጽ ዜና እንግዲህ በደስታ ከተቀበሉ በኋላ በ September 10 ቀን 2017 በቁጥጥር ስር ውለዋል። ተመልከቱ። ልዑል መሐመድ ቢን ሳልማን ጌታችን ሆይ አንተ ራስህን እንዳመሰግንክ እናመሰግናለን፣ አቤቱ ለህዝባችን ከሚጠቅመው ጋር ልባችንን አስታርቅ በማለት ደግሞ ጽፈዋል ማለት ነው። በጣም ከባድ ነው። እነዚህ ንጉሳዊ ቤተሰቦች በዑለሞች ስር ካልተያዙ ያው ድንበር ያልፋሉ ማለት ነው። በፊትም የነበሩት ዑለሞች እንደዚሁ ነው የሚሰጡት የነበረው። በፊት የነበሩ ነገስታቶች ግን ምንም ነገር ቢሰሩ ዑለሞችን እየጠሩ እስኪ ምከረኝ፣ እስኪ ንገረኝ፣ እስኪ ምን እያደረግኩ ነው፣ ተሳስቻለሁ፣ ልክ ነኝ ይሉ ነበረ በበፊቱ ጊዜ የነበሩ ነገስታቶች ማለት ነው። እንግዲህ እንደዚህ ሲል እንግዲህ ጽፏል ማለት ነው ልዑል መሐመድ ቢን ሰልማን ማለት ነው። የሰልማን አውዳ ወንድም ኻሊድ አልአውዳ ከጊዜ በኋላ በቁጥጥር ስር መዋሉ የሚዲያ ምንጮች ጠቁመዋል። እንግዲህ ወንድማቸውም እንደዚሁ አንዳንዴ እንግዲህ ከአንድ ቤት ውስጥ ብዙ ሰዎች ጀግና ሰዎች ይወጣሉ። አገራችን ላይ እንግዲህ እነ ሼህ መሐመድ ሐሚድን፣ ሼህ ሐሰን ሐሚድን፣ ሼህ ኑረላህ ሐሚድን እንደዚሁ ብዙ ቤተሰብ አንዳንዴ ሙሉ ቤተሰብ አላህ ይወፍቀን በቃ እንደዚህ አይነት እንትን ይሆናል። እንግዲህ ወንድማቸውም ኻሊድ አልአውዳም እንደዚሁ እንግዲህ ለእስር ተዳርገዋል ማለት ነው። አዋድ አልቀረኒ ናቸው። ሌላው ደግሞ እንግዲህ አዋድ አልቀረኒ ናቸው። የሳኡዲ እንግዲህ ዳዒ ናቸው። በ1957 በአሲር ክልል በመጋቢት 2017 የሳኡዲ ፍርድ ቤት በትዊተር ድረገጽ ላይ ያለውን አካውንቱን እንዲዘጋ ውሳኔ አስተላልፎባቸዋል። ተመልከቱ። መጀመሪያ በኢኮኖሚም ነው የምትመታው። ምክንያቱም ምናልባት አሁን ዓለማችን እንግዲህ በጣም አጃይብ ሲያስብል የነበረ አንድ ታላቅ የሆነ ዳዒ አለ፣ ሁላችን የምናውቀው ዶክተር ዛኪር ናይክ ሐፊዘሁላህ። እሱ እንግዲህ ያው አልሐምዱሊላህ በተለያየ ምክንያት እንደዚሁ ሊያደርጉት አስበው ነበረ፣ መውጣት ችሏል። ግን እነዚህን ሰዎች ምንድነው የሚያደርጓቸው ያደረጓቸው? አዋድ አልቀረኒን አሁን ያደረጓቸው ምንድነው? አካውንታቸው ሁሉ እንዲያዝ በቃ እንዲታገድ፣ ምንም በቃ መንቀሳቀሻ የለህም፣ ወደ ተለያየ አካባቢ እንዲሄዱ አይደረግም። ሱብሃንአላህ ተመልከቱ። ይሄ እየተደረገ ያለው አሜሪካ ላይ ወይ ደግሞ አውሮፓ ላይ አይደለም። እንግዲህ የሙስሊሞች እኛ ሙስሊሞች እንግዲህ በጣም ሰለላሁ ዐለይሂ ወሰለም ቅድስት ከተሞች ካሉባት ወይም ደግሞ ሂጅራ መሄድ ከሚፈቀድልን የመጀመሪያው የሆነው ካዕባ የሚገኝበት እንግዲህ ሳዑዲ አረቢያ ላይ ነው እንግዲህ እንደዚህ እየተደረገ ያለው ዑለሞች ላይ እንግዲህ አላህ ፍርዱን ይስጥ። ደግሞ እንደዚህ የሚያደረጉትም ደግሞ ባለስልጣናት አላህ ሂዳያ ይስጣቸው ነው የምንለው። እንደዚህ ማድረግ በጣም ተገቢ አይደለም። እንግዲህ ውሳኔውን ካስተላለፈ በኋላ 100,000 ሪያል እንዲቀጡ ወስኗል። ሱብሃንአላህ። እንደዚህም ካለ ያለምንም ወንጀል 100,000 ሪያል እንግዲህ እንዲቀጡ አድርጓቸዋል ማለት ነው። በትዊተር ገጻቸው ላይ የህዝቡን አስተያየትና ማህበረሰቡ ከአመራሩ ጋር ያለውን ትስስር የሚስብና መንግስቱ ከሌሎች ሀገራት ጋር ያለውን ግንኙነት የሚነካ ነው ተብሏል። ይሄ ነው በቃ የተለመደ ነው። አንተ መመታት፣ አንተ በተለይ በዲን ጉዳይ ላይ የሆነ ጉዳይ ላይ አንተ እንድትመታ ከተፈለገ ስምህ ነው የሚበዛው። ይሄ የዲን ፊትና ነው። በቃ ሰው ዛሬ መጥፎ ነገር ላይ ዜና ላይ ሲወርቅ የተለያየ ነገር ላይ ሲወርቅ ማንም ምንም አይልም። እንደውም ሱብሃንአላህ አንድ በቅርቡ ኢንሻአላህ ሙሉ መረጃውን ይዤላችሁ ፕሮግራም እቀርባለሁኝ። አንዲት የአውሮፓ ሀገር ሱብሃንአላህ ኢና ሊላሂ ወኢና ኢለይሂ ራጂዑን ሰዎች በአደባባይ ዜና እንዲሰሩ ፈቅዳለች፣ ያለምንም ከልካይ፣ ያለምንም ከልካይ። እንኳን በህግ ሊጠየቁ እነሱ አደባባይ ላይ ዜና ሲሰሩ የሚናገር ሰው ሁሉ እንደ መብት እንደጣሰ ተደርጎ ሊታሰርና ሊከሰስ ይችላል ማለት ነው። እንደዚህ አይነት ነገር ላይ ነው የደረስ ነው። ስለዚህ በዲን እንትን ሲባል እንደዚህ መጥፎ የሚሰሩ ሰዎችን የሚያበረታታበት ዓለም፣ እንደዚህ ደግሞ ሰዎችን ተው እያሉ ነቢያት ወራሾች የሆኑ ዑለሞችን ደግሞ በእንደዚህ አይነት መልኩ ማንገላታትና ማሰቃየት ደግሞ እንግዲህ ተገቢ አይደለም እንላለን። እንግዲህ አላህ ሂዳያ ይስጣቸው ነው የምንለው። እንግዲህ ሌላ ምን እንላለን? የሳዑዲ ባለስልጣናት በ September 2017 ያዙትና በሀገሪቱ ውስጥ በአሸባሪ ቡድን ከተፈረጀው ከሙስሊም ወንድማማችነት ጋር ከተገናኙ ከሁለት ሀገራት ጋር ግንኙነት ከማድረግ በተጨማሪ ወጣቶች ወደ አሸባሪ ቡድኖች እንዲቀላቀሉ አሳስቧል ሲሉ እንግዲህ ከሰዋቸዋል። ያው ስም የሚለጠፈው ነው፣ ከኔ ጋር አብረህ እንትን አለህበት፣ አሸባሪ ነህ፣ እንደዚህ ሆነሃል ምናምን። እንደዚህ አይነት ነገሮችን ልናውዝ ይገባል። ምክንያቱም አላህ ፊት እንጠየቃለን። ወላሂ አላህ ፊት እንጠየቃለን። እነዚህ አሁን እኮ ወጣቱ በቃ ምንም እንትን ማለት አልተቻለም። ሳዑዲ ላይ ያለውን ነገር እያያቸው ነው። እንግዲህ ሌላውም ዓለም ላይ እንግዲህ ወደ ሁሉም ያለው ኡስታዞች ዑለሞች ላይ ይመጣል። አፋቸውን ዝም እንዲሉ አሁንም ያሉትም አፋቸውን ዝም እንዲሉ ነው የተደረገው። በቃ ፈትዋ ምናምን እያሉ እንትን እንዳይሉ፣ እንደዛ የማያደርጉ ከሆነ ደግሞ በቃ እንደተለመደው እንደ አወደል ቀረኒ እና መሰሎቻቸው ወደ እስር ቤት ይላካሉ ማለት ነው። ያንን ላለማድረግ ሲሉ ዝም ብለዋል። ግን ይህቺ ዱንያ ናት፣ ወላሂ ዱንያ ናት፣ ነገ አላቂ ናት። የተሰጠንን አማና ሁላችንም እንትን ማለት አለብን ማለት ነው፣ ማስተላለፍ አለብን የአላህ ፊት ስለምንጠየቅ ማለት ነው። ሌላው ደግሞ አሊ አልኡማሪ ናቸው። አሊ አልኡማሪ የሳዑዲ እስላማዊ ዳዒ ናቸው። እንግዲህ በ1976 ነው የተወለዱት። የመካ አልሙከረማ የመከተል ሙከረማ Open ዩኒቨርሲቲ ፕሬዚዳንት ናቸው። በተጨማሪ በ September 2017 ተይዘው ነው እንግዲህ የታሰሩት። 2017 ላይ ነው። የሳዑዲ ባለስልጣናት በዶክተር አልኡማሪ የሚመራው ፎር ሻባብ ቻናል እንግዲህ ዘግተውታል። ተመልከቱ። ሱብሃንአላህ። እንግዲህ ይሄ እንግዲህ ቻናል ፎር ሻባብ የተሰኘው ቻናል ለወጣቶች ዑለሞች ትልልቅ የሆነ ትምህርትን የሚሰጡበት ቻናል ነው። ይህንን እንግዲህ ቻናል ተመልከቱ እንዴት ወጣቱን በቃ እንዲህ እንትን እንዲል ማለት ነው፣ በቃ እንዲሞት እንዲደይም አድርገዋል ማለት ነው። ሌላው እንግዲህ መሐመድ ሙሳ አልሸሪፍ ናቸው። በ1961 ነው እንግዲህ የተወለዱት። እንግዲህ የሳዑዲ ዳዒ ናቸው። አሱ አብራሪ የዩኒቨርሲቲ መምህር ናቸው። የእስልምና ታሪክ ጸሐፊ ናቸው እና ተመራማሪም ናቸው። እንደዚሁም ደግሞ በቁርአንና በሱና ላይ በሐዲስ ላይ ሳይንሶች ላይ ልዩ ችሎታ አላቸው። ሱብሃንአላህ። እነዚህ አይነት እንግዲህ ለዓለም ብቁ የሆኑ ዑለሞችን ነው እንግዲህ ሳዑዲ በእስር ቤቷ እንግዲህ አፍና አግታ በድብቅ የምትገኘው። እድሜያቸው እየተራዘመ እድሜያቸው እየተራዘመ እንግዲህ እስካሁን ድረስ እንደዚህ አይነት ችግር ሌሎችም በጣም ብዙ አሉ። ዋና ዋናዎቹን ጠቀስን እንጂ በጣም ብዙ በጣም ብዙ አሉ ማለት ነው። ሌላው ደግሞ አሊ ኦማር በዳዳህ ይባላሉ። በኪንግ አብዱልዓዚዝ ዩኒቨርሲቲ የስርዓተ ትምህርት ልማት ኮሚቴ ሰብሳቢ ናቸው። እሳቸውም እንግዲህ ከታሳሪዎቹ ታላላቅ ዑለሞች ውስጥ አንዱ ናቸው። ሌላው አህመድ ቢን አብዱራህማን አስወያን የአልባያን መጽሔት የዳይሬክተሮች ቦርድ ሰብሳቢና የእስልምና ፕሬስ ማህበር ፕሬዝዳንት ናቸው። ተመልከቱ እንግዲህ ሱብሃንአላህ ምን አይነት ሰዎች ተመርጠው እንግዲህ እንትን እንዳሉ ማለት ነው የፈጠረው። በቃ ሳኡዲ ላይ ይሄ እንደዚህ አይነት ነገር መፈጠሩ ኮንሰርቱ፣ ቤተክርስቲያን ጭፈራው ምናምኑ ዝም ብሎ አይደል። እነዚህ ሰዎች በቃ ታሰሩ። ደፋር የሚባሉት ጀግና የሚባሉት ተመልከቱ፣ ምን አይነት ቦታ ላይ የነበሩ ሰዎች፣ ምን አይነት ተጽዕኖ ፈጣሪ ሰዎች እንደነበሩ ተመልከቱ። እነዚህ ሰዎች እንግዲህ ሱብሃንአላህ እንደዚህ አይነት ችግር ደርሶባቸው በሳኡዲ እስር ቤት ውስጥ ታፍነው ነው የሚገኙት ማለት ነው። ሌላው ደግሞ ኢማም ኢድሪስ አብካር ናቸው። በሳዑዲ አረቢያ ውስጥ ካሉት በጣም ዝነኛ ዝነኛ አንባቢዎች አንዱ ናቸው ተብለው የሚታሰቡ በ1975 እንግዲህ ጅዳ ውስጥ ነው የተወለዱት። ያው በዛውም በጅዳ ውስጥ ደግሞ ሱብሃንአላህ የኢማም ኢድሪስ አብካር ደግሞ ያው እንደ የቁም እስረኛ አይነት ነገር ነው፣ እንዳይጓዙ ተከልክለዋል ማለት ነው። ሌላው ሙሐመድ አልአሪፊ ናቸው። በ1970 የተወለዱት በሳዑዲ ነው። እንግዲህ በሳዑዲ የሚገኙ ዳዒ ናቸው። በዶክትሪን እና በወቅታዊ አስተምህሮዎች የዶክትሬት ዲግሪ አላቸው። በሃይማኖታዊ ቻናሎች ላይ ብዙ የሚዲያ ተሳትፎ ያላቸው ሲሆን በትዊተር ላይ ደግሞ ተከታዮችን በጣም የሚስቡ ንግግሮችን የሚስቡ ዳዕዋዎችን በማድረግ ይታወቃሉ ማለት ነው። እንግዲህ ብዙ አሉ። ኢንሻአላህ እንግዲህ በቀጣይ ተከታታይ ክፍሎች እንመጣለን። ለአሁን ነው እንግዲህ እነዚህን እየጠቀስን ያለ ነው። እንግዲህ ሌላው ደግሞ አዩድ አልቀረኒ ናቸው። እንግዲህ አዩድ አልቀረኒ የሳዑዲ እንግዲህ እስላማዊ ጸሐፊ እና ዳዒ ናቸው። ከሚሊዮን የሚቆጠሩ ቅጂዎችን የሸጡት ከታዋቂው መጽሐፋቸው አንዱ ነው። እንግዲህ በሚሊዮን የሚቆጠር ቅጂ ነው የሸጡት ኪታባቸውን ማለት ነው። አልቀረኒ በትዊተር ላይ በጣም ንቁ የሆኑ የሳዑዲ ዳዒ አንዱ ሲሆኑ በዚህ ወር የተከታዮቻቸው ቁጥር 17.2 ሚሊዮን ደርሷል። ሱብሃንአላህ 17.2 ሚሊዮን በዓሊም ደረጃ እንደዚህ አይነት ተከታይ ያላቸው social media ላይ እንኳን ብዙም የሉም። እንግዲህ ሳዑዲ ባለስልጣናት አላህ ሂዳያ ይስጣቸው ነው የምንለው። እንግዲህ የሳዑዲ የህሊና እስረኞች እንግዲህ account እንደ አውሮፓውያን አቆጣጠር ህዳር 7 ቀን 2017 አልቀረኒ በአዲስ ጉዞ እገዳ ዝርዝር ውስጥ አናት ላይ መቀመጣቸው ተዘግቧል። ሱብሃንአላህ በጣም በጣም የሚያሳዝነው ያለንበት ዓለም በጣም ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ነገር ነው። አሁን እስልምናን መያዝ ፍም እሳት እንደመጨበጥ ይከብዳል። ምክንያቱም ሱብሃንአላህ ለሰሃበተል ኪራም ረዲየላሁ ዐንሁ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ ሰብስበው ነግረዋቸዋል። መጨረሻው ዘመን ላይ የሚመጡ የኔ ኡመቶች አሉ አጅራቸው ከእናንተ የሚበልጥ። ሰሃባዎቹ ተደናግጠው ጠየቋቸው። ምንድን ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም አላህ ከነዛ ሰዎች አድርገን እናንተ እኔ ጋር እኔ ያለሁላችሁ እኔ በቃ በወህዩም በምኑም ከኔ ጋር ናችሁ። እነዛ ሰዎች ደግሞ መጨረሻ ላይ የሚመጡት በእነሱ ዘመን እስልምናን መያዝ ፍም እሳት እንደመጨበጥ የሚከብድበት ጊዜ ስለሚመጣ የዛን ሰዓት ላይ እስልምናቸውን ጠበቅ አድርገው የያዙ ሰዎች ከእናንተ በብዙ እጥፍ ነው አጅር የሚሰጣቸው በብዙ እጥፍ ብለው ተናግረዋል። አላህ እዚህ ሰዎች ያድርገን። ዑለሞቻችን እንግዲህ አላህ ያስፈታቸው። እንግዲህ ሳዑዲ ላይ እንደዛ እየተፈጠረ ያለው ነገር እንግዲህ እያየን ሱብሃንአላህ የኮሪያ ዘፋኞች ሁሉ መተው ኮንሰርት እስከ መስራት ድረስ ደርሰዋል። ብዙ ብዙ ነገር ያው መቼም ብዙ መረጃዎችን አይታችኋል። ስለዚህ እስር ላይ ያላችሁ በተለይ ማስተላለፍ የምፈልገው መልእክት ምንድን ነው? በእስር የምትገኙ ኢትዮጵያን እህት ወንድሞች አብሽሩ አብሽሩ። እናንተ ብቻ አይደላችሁም። በሳዑዲ እስር ቤት እነዚህ ታላላቅ የሆኑ ዑለሞች ያለ ወንጀል ያለ ምንም ጥፋት በስም ማጥፋት ተከሰው እየተሰቃዩ እየተንገላቱ ይገኛሉ ማለት ነው። እንደዚህ ለሚያደርጉ ሰዎች ሙስሊም ወንድሞቻችን ባለስልጣናቶቹ አላህ ሂዳያ ይስጣቸው እንላለን። እናንተም በሰማችሁት በተናገርኩት ተጠቃሚዎች አላህ ያድርገን። ኢንሻአላህ ናህር ሚዲያን subscribe ያላደረጋችሁ subscribe ማድረግ አንርሳ።